ሰላም ጤና ይስጥልኝ። ውድና እየተከበራችሁ የአስናትሮን ስቲዮ ቤተሰቦች በያላችሁበት ሰላም እግዚአብሔር ይብዛላችሁ። እንደምን ሰንብታችኋል? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። ዛሬ በሌላ በአዲስ ነገር ይዤላችሁ መጥቻለሁ። ከዘመነ ካሴ ጋራ ተይዞ የነበረው ብር የማን ነው የሚል ነው። እንግዲህ ካገኘሁት ቦታ ነው የምነግራችሁ ማለት ነው። ከዛ በፊት ግን ለቻናል አዲስ የሆናችሁ እንኳን ደህና መጣችሁ ለማለት እወዳለሁኝ። የማዲንጎ እህት ምን መልእክት አስተላለፈች፣ እንዲሁም ደግሞ ሰላም ወይም ደግሞ ዳናይት የምትባል ህጻን ልጅ ማን ገደላት፣ የተሻገር ጣሴ ጉዳይስ የሚለውን ነገር አብረን ወደ እናንተ ማካፍላችሁናል። አብራችሁን ቆዩ። ሰበር ብሩ ተለቀቀ። አርበኛ ዘመነ ካሴ ይዞት የተገኘ የተባለው ገንዘብ የማን ነበር? እርሱ ቢሆንስ የእርሱስ ቢሆንስ ምኑ ይገርማል? ከሳምንት በፊት አርበኛ ዘመነ ካሴ ተያዘ በተባለበት ቀን ይዞት ተገኘ የተባለው 500,000 ብር ለቤተ ክርስቲያን ማሰሪያ የተሰበሰበ እንደሆነ ተረጋግጧል። የአማራ ክልል ፖሊስ ኮሚኒኬሽን አርበኛ ዘመነ ካሴን ከ500,000 ብር በላይ ገንዘብ ጋር በቁጥጥር ስር አዋልኩ ቢልም ገንዘቡ በጽዋ ማህበሩ አማካኝነት ለቤተ ክርስቲያን ማሰሪያ የተሰበሰበ እና በእያንዳንዱ የታሰረ ብር ላይ የተሰበሰበ የደብር ስም የቤተ ክርስቲያኑ ማለት ነው እንደተጻፈበት ይታወቃል። ታዲያ ይሄው በመንግስት ሁሉም ሚዲያዎች ላይ ሲታይ የነበረው ገንዘብ እና ሌላ ሁለት ካሜራዎች ጨምሮ ወደ ፖሊስ ጣቢያ ተወስደው የታሰሩ የጽዋ ማህበሩ አባላት፣ ሌሎችም የማህበሩ አባላት እና የሃይማኖት አባቶች ፖሊስ ጣቢያ በመሄድ ንብረቱነቱ የቤተ ክርስቲያን እንደሆነ አረጋግጠው ንብረቱን፣ ካሜራውን እና ታስረው የነበሩ አባቶችን የማህበሩ አባላትን አስለቅቀዋል፣ ለማስለቀቅ ችለዋል ይላል ጥላሁን ደረጀ ከሚል ቦታ ነው ያገኘሁት ማለት ነው። ሌላው ደግሞ እጅግ በጣም የሚያሳዝነው የግድያ ሌላ ማለት የሴቶች ህጻናት እየተደፈሩ ያው እያለቁ ነው። በእውነት ሰሞኑን እጅግ በጣም የሚያሳዝን ነገር እያየን ነው። ሰላም የምትባል ህፃን ልጅ እንግዲህ በቀጨኔ ይመስለኛል አካባቢ እንደ አንድ ሰው አንድ ግለሰብ ይደፍራታል። ያንን ከተናገረች በኋላ ይታሰራል። ከታሰረበት ይለቀቃል። ከተለቀቀ በኋላ በጩቤ ሰውነቷን ቀዳዶ እንደገደላት ጉርሻዎችን ፖስተውታል ማለት ነው። የእሷ ወንድም እጅግ እጅግ በጣም ልብ የሚነካ መልእክት ነው ያስተላለፈው። የሚገርማችሁ
እንግዲህ ከአንድ ህፃን ልጅ እንደዚህ አይነት ብሶት ሲናገር እንደኛ ደግሞ ያለነው ትልልቆቹ እውነት ይህንን ስንሰማ ምን እንላለን? እውነቴን በጣም ነው የሚያሳዝነው። ስብር ብሎ እንባዎቹ መናገር እስኪያቅተው ድረስ እኔ ስለ እሷ ምን ልበል፣ ምን ብዬ ልናገራችሁ? ማሌን ታጥብልኛለች ስፖርት ሰርቼ ስመጣ እያለ እጅግ በጣም ብዙ ነገሮችን ሲል አንጀት ይበላ ነበረ። የአካባቢው ሰው እጅግ በጣም እንደተረበሸ፣ ህጻናቶቹም እንደሱ አይነት ጓደኞቿ ፍርሃቻ ውስጥና ጭንቀት ውስጥ እንዳሉ እየተናገሩ ነበረ። እውነት ይህንን ነገር በጣም በታሳቢነት ሊቆም መደረግ አለበት፣ መቆም አለበት፣ ይሄ ነገር መወገድ አለበት ብዬ አስባለሁ እኔ። አሁን እኮ ችግሩ ምንድነው? ኢትዮጵያ ላይ ምንም አይነት ህግና የህግ አሰጣጡ በጣም የላላ ስለሆነ ነው እንደዚህ ወንጀሎች በየጊዜው እየበዙ ያሉትኝ። እና እንግዲህ ልቦና ይስጠን ከማለት ውጭ ሌላ ምን እንላለን? እውነት በጣም ይገርማል፣ ያሳዝናል።
እና ወንድሟ ሲናገር በጣም የሚያሳዝን ነገር ነበር። ነገሩ ግን እንዲህ ነው። ተቃጠልን፣ አለቀስን፣ እናቷ ነች የምትለው ያማል። አባቷ እንዳለው የአዶናይት ሰላም ገዳይ የራሷ እናት ሆነች ብሏል። ነገር ግን እንዲህ አይደለም። ከጽሁፉ ላይ ልንገራችሁ። ጉዳዩ እንዲህ ነው። ልጇን የገደለው እንደ ባል የያዘችው ሰው ሲሆን ልጇን ደፍሮ የ3 ወር ጽንስ ይዛ የነበረ እና ያስወረደች ሲሆን ያንንም ከእናቷ ጋር ሆነው ከሳ ነበር። ነገር ግን ፖሊስ ሊይዘው ሲመጣ ያመልጣል። በኋላ ግን ክሱን እንድታነሳ እናቷ ደጋግማ ትጠይቃት ነበር። በመጨረሻም ወደ ቤታቸው መጥቶ በጩቤ ሲወጋት እዛው ቆማ እያየች ነበረ። ኧረ በስመ አብ። በአሁን ሰዓት ገዳይ ተይዞ ፍርድ ቤት ቀርቦ አምኗል። የፍርድ ቤት ሂደቱ ገና ነው። እንግዲህ በጣም ነው የሚያሳዝነው። የእውነት ለመናገር እናት ፊት ቆማ ልጇን ሲገድል ማየት ይሄ በጣም ያማል። ወንድምየው ሲናገር ብታዩት ደግሞ ማለት ነው የእውነቴን ነው የምላችሁ እንባው በአራቱ ማዕዘን እየፈሰሰ ሰላምዬ እኮ ለእኔ ሰላም ናት። መላእክት እንዴት ይሞታል? መላክ ይሞታል እንዴ? ሰላምዬ አልሞተችም ለእኔ፣ ሰላም ለእኔ ሁሉ ነገር ነች እያለ ሲናገር በጣም ነው አንጀት የሚበላው እና የእሷን ነገር ሳላስጠራን ያልኖርም ብሏል።
እንግዲህ የህፃናትና የሴቶች ምንድን ነው ሚኒስተሮች ነው ወይስ ምንድን ነው አለ፣ የሰላም ሚኒስተር አለ ይባላል ኢትዮጵያ ላይ። ነገር ግን በጣም የሚያሳዝንና የሚያሰቅቅ ነገር የምንለው ቃላት ሁላ እስኪጠፋን ድረስ ተቸግረናል በአሁን ሰዓት ማለት ነው። እቺ ህፃን በጣም ብዙ ህልም ያላትና እጅግ በጣም ጥሩ ጸባይ ሰናይ የሆነች ልጅ እንደነበረች ጓደኞቿ፣ ወንድሟ ሲናገር ነበረ። ይህንን አሁን የዘገበው ማን አለ? የለም። ነገር ግን የወንድማችን አርቲስት ማዲንጎ አፈወርቅን ያው ቦታ እስኪጨናነቅ ድረስ ሰው ላይ ተሸክሟቸው እስከ መቅረጽ ድረስ ደርሰዋል። እና እንደዚህ አይነቱን ነገሮችን እንደውም በየቦታው እየሄዳችሁ እየቀረጻችሁ ለሚዲያ እያወጣችሁ እንደነዚህ አይነት ሰዎችን ቅጣት እንዲያገኙ ማድረግ ቢቻል ጥሩ ነው ብዬ አስባለሁ። ምክንያቱም ምንም እንኳን ህግ የለም፣ አዎ ህግ የለም ኢትዮጵያ ላይ፣ መንግስት አለ፣ መንግስት የለም፣ ፖሊስ ምናምን ምናምን ይባላል። ግን ነገር ግን ሁሉም ነገር ምንም የለም ማለት ነው ለእኔ እንደሚታየኝ ከሆነ። በየጊዜው የምናያቸው ነገሮች፣ የምንሰማቸው ነገሮች ሰቅጣጭ ሰላምን የሚነሱ ነገሮች፣ ነገስ የኔ ዕጣ ፋንታ ምን ይሆን እያልን ጠዋትና ማታ የምንጨነቅና የምንሳቀቅ ሆነናል። እንግዲህ እግዚአብሔር መልስ አለው ብለን እንለፍ። እንዲሁም ደግሞ የአርቲስት ተሻገር ጣሰው ሁኔታ ምን ላይ እንደደረሰ ምንም የምናውቀው ታሪክ የለምና ስለሱም እስኪ ጥቂት እንበላችሁ። የእህታችን የሰላም ጉዳይ ይህንን ያክል ካልኳችሁ ከብዙ በጥቂቱ ነው። እጅግ በጣም የምታሳዝንና ጓደኞቿ ሰላማዊ ሰልፍ እንውጣ ስንል ሰላማዊ ሰልፍ ስንወጣ እንከለከላለን። ለምን የሴቶች መብት እንደዚህ ይደረጋል? ነገስ እኔስ ምንድን ነው የሚደርስብኝ? እናቴ እማነኝ አባቴንና ወንድሜን እየፈራሁ እስከ መቼ እኖራለሁ? የሚል አንጀት የሚበላ ንግግር ስትናገር ነበርና እንግዲህ እኔ በጣም ነው የሚገርመው። የእውነት ለመናገር ምን እንደሚባል አላቅም። ይህንን ያላስቆመ መንግስት ምን መንግስት ነው? ይህንን ያላስከበረ ፖሊስ ምን የጸጥታ ኃይል ሊባል እንደሚችል አላቅም። ወደ ሌላኛው ዜና ሲሄድ ደግሞ እንደምናውቀው የተሻገር ጣሰው በጣም ብዙ መልካም ነገሮችን የሚያደርግ፣ ሰዎችን የሚረዳ፣ እታች ገጠር ድረስ እየሄደ ብዙ ነገሮችን የሚያደርግ ነው። እኔ ግን የሆነ ጊዜ ስልክ ደውዬ ያው እንደ አጋጣሚ ሆኖ እንደ እድል ሆኖ ለእኔ አልተሳካልኝም፣ ልለፈው በዚህ ነገር ግን የተሻገር ጣሰው ሁኔታ ምን ላይ እንደደረሰ ምንም የታወቀ ነገር የለም። ከሱ ጋራም ደግሞ አብረው እሱ የተያዘበት ቀን አንድም ሌላ ሰው እንደተያዘ ሰምቼ ነበረ። ፌስቡክ ላይ ተፖስቶ አይቻለሁኝ። ግን የእነዚህ ሰዎች ጉዳይ ምን ላይ ደረሰ? አያችሁ፣ ነገሮቹ እንዳለ ተድበስብሰው እንዲሸፈኑ ያደረገው ነገር የአርቲስት ማዲንጎ አሟሟት ሁላችንም እያየሁትኝ እኔ እንኳን እያየሁት መሞቱን እያየሁት እውነት አይመስለኝም። እውነቴን ነው የምላችሁ፣ አለቅሳለሁኝ ሁሉን ነገር ግን እውነት አልመሰለኝም። እና እነዚህ ነገሮች ተደባብሰው አብረው ተሸፍነዋል። ፍትህ ለጋዜጠኛ ተሻገር ጣሰው ለማለት እወዳለሁኝ። ሌላው ደግሞ የአርቲስት ማዲንጎ ልጅ እንዴት አታለቅስም ምናምን ምናምን እያሉ በጣም ብዙዎቹ ሲያወሩ ነበረ። አረ ልቦና ይስጠን፣ እውነት ልቦና ይስጠን። እኔ ልጅቷን እንዳየኋትና እንደተረዳኋት ከሆነ ደንግጣ እውነት አልመሰላትም። የሆነ ሰመመን ውስጥ ያለች ነው የምትመስለው እና በማያገባን ቦታ ገብተን የሰውን ልብ ባናቆስል ጥሩ ነው ብዬ አስባለሁኝ። ሌላው የአርቲስት ማዲንጎ እህት ትዕግስት አፈወርቅ ከካናዳ ይመስለኛል ስልክ ተደውሎላት የወንድሟን ሀዘን ስትናገር ነበረ። የኔ ወንድም የንጉስ አሟሟት ነው የሞተው፣ በንጉስ ነው፣ በንጉስ ማለት በክብር ነው የተቀበረው። የኢትዮጵያ ሕዝብ በሙሉ አልቅሶለታል፣ በመንግስት አክብሮልኛል ብላለች። እውነት ነው እንግዲህ ብዙ ነገር ዝነኛ እንደሆነ ከዛም በላይ መከላከያ ውስጥም ካምፕ ውስጥም እንደነበረ ሰምተናል። እና እሷ ያለችው ምንድነው? የኔ ወንድም በክብር ሞቷል። እንደዛም ሆኖ ግን እኔ አልቅሻለሁኝ። ምንም ሳያውቁ በኢትዮጵያ ውስጥ በግፍ የሚገደሉ ህጻናት፣ እናቶች እባካችሁ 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 ፍቅር ይኑረን ብላ በተማጽኖ እያለቀሰች መልእክቷን አስተላልፋለች። እውነቷን ነው። በጣም መላው የኢትዮጵያ ሕዝብ አልቅሷል፣ አዝነናል። ግን መመለስ አንችልም። አሁን ማሰብ ያለብን ወደፊት ያለው ነገር ላይ ነው። የኢትዮጵያ የወደፊት ዕጣ ፈንታ ምን ይሆናል የሚለው ነገር ላይ ትኩረት ቢደረግበት፣ መንግስትም እንደ መንግስት ከሆነ ይህንን ነገር ቢያስቆም። አሁንም መተሐራ ላይ በጣም ብዙ የአማራ ልጆች እንደተገደሉ፣ ዛሬ 12 ወጣቶች እንደተገደሉ፣ የተረፉት ደግሞ በናዝሬት ሆስፒታል ውስጥ ክትትል እየተደረገላቸው እንደሆነ ሰምቻለሁኝ ማለት ነው። እንግዲህ የአማራ ሞት እጅግ በጣም በዝቷል። መጨረሻው ግን ምን እንደሆነ ባላውቅም መንግስትም በዚህ ዙሪያ ላይ አይዘግብም። ወለጋ እንደሚታወቀው በጣም ብዙ ህጻናቶች፣ እናቶች፣ አረጋውያኖች፣ እንስሳቶች ሳይቀሩ እየተገደሉ እየተጨፈጨፉ እናያለን። እኔ አላቅም እንግዲህ ምን ማለት እንዳለብን ማለት ነው። ያው እንግዲህ ኦነግ ስራውን እየሰራ ነው።
ህወሓት ለብቻው አለ። እንዲሁም ደግሞ የእርስ በርስ ምንም በማይታወቅ ሁኔታ የመገዳደሉ የመጨራረሱ ነገር አለ። መጨረሻችን ምን ይሆን የሚለው ነገር ሁላችንን የሚያሳስበናል። ውድና የተከበራችሁ የቻናል ቤተሰቦች፣ ለዛሬ ይዤላችሁ የቀረብኩት ከተሰማኝና ከታዘብኩት ነገር፣ እጅግ በጣም ካሳዘነኝ ነገሮች፣ ወደፊትስ ምንድን ነው የምናደርገው እያልኩኝ ውስጤን ከማሳስበውና ከሚያስጨንቀኝ ነገር ነው ወደ እናንተ ያካፈልኳችሁ ማለት ነው። እናንተም ሀሳብ አስተያየት ካላችሁ በታች comment መስጫው ላይ መጻፍ ትችላላችሁ። እኛስ ምን ማድረግ አለብን፣ ያለነው ነገር ይህንን ነገር ምን ማድረግ አለብን የሚለውንም ነገር ሀሳቢን እያደረጋችሁ ከታሳቢነት ውስጥ እየተገነዘባችሁ ማድረግ ያለብንን ነገር ማድረግ እንድንችል ለማለት እወዳለሁኝ። የአርቲስት ማዲንጎ ሞት የሁላችንም ልብ ቀስም ሰብሮታል። ነፍሱን ይማርልን። እንዲሁም የእህታችን ሰላም እውነት ነፍሷን ይማርልን። በጣም የምታሳዝን ጨቅላ ሕፃን ናት የሞተችው። እንግዲህ ምን እንላለን? እግዚአብሔር ነፍሷን በአጸደ ገነት ያደርግልን። ወንድሟንና እህቷን ያጽናልን። እኔ ወንድሟን ነው ያየሁት፣ ልብ ይነካል በጣም ከሚባለው በላይ። ሰላም በያላችሁበት ይሁን እያልኩኝ በዚሁ እሰናበታችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ።